شرب ديتول مع المويه وتصايح وتقنقن بس.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ይህን ቪዲዮ ሁላችሁም like፣ share ማድረጋችሁን አትርሱ። ከሰው የበለጠ ላንበላ አገራችንን ትተን ተሰድተን የተለያዩ መከራና ችግሮች አረብ ሀገር ላይ የሚገኙ እህቶቻችን ቀን በቀን ትላንት አንድ አስክሬን፣ ትላንት ወዲያ ሌላ በሽተኛ፣ ዛሬ ሌላ በሽተኛ፣ በጣም የተለያዩ አስጨናቂ አሳዛኝ ነገሮችን እናያለን። ለዚህም ታዲያ አረብ ሀገር ላይ የምንለፋ እህቶቻችን ለፍተንም ደክመንም ውጤታችን መጨረሻ በእርፈት ሰዓታችን በማገኛ ሰዓታችን የሚያጋጥመን አንደኛ ሞት፣ ሁለተኛ በሽታ፣ ሶስተኛ ጭንቀት፣ በተለያዩ ነገራቶች ናቸው የሚያጋጥሙን። ነገር ግን እኔ በቅርብ ካየሁት አንዳንድ ነገር ልንገራችሁ። አረብ ሀገር ላይ የሚመጡ እህቶቻችን ዛሬ ታመዋል ሲባል ቤተሰብ ሲሰማ ለዛሬ በጣም ቤተሰብ ይደነግጣል። ለማስታመም የተወለ ልጃችንን ላኩልን ምናምን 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 ይባላል። ወይም ደግሞ ከሞተች ያች ልጅ ልጅ የላትም፣ ምንም ነገር የላትም፣ ብቻ ቤተሰቦቿ ልጃችንን አስክሬኗን አስክሬኗን ብለው ወደ ኢትዮጵያ ያስገባሉ። እውነት ለመናገር ቤተሰብም ለአንድ ሳምንት ራሱ በትክክል አያስታምምሽም። ለአንድ ሳምንት ቤተሰብ ሊያዝንልሽ ይችላል። ነገር ግን ቤት ሰርተሽ ከሆነ በሳምንቱ በቀጣው ሳምንት የአንቺ ቤተሰቦች የት ነው የምታገኛቸው? ፍርድ ቤት ነው። እህትሽ እኔ ወራሽ ነኝ ትላለች፣ አባትሽ እኔ ይገባኛል ይላል፣ እናትሽ እኔ የሚገባኛል ትላለች። ስትለፊ ስትደክሚ እርፈት ሳታገኝ የኖርሽ እህቴ በቃ በደከምሽበት ሳታርፊ ትሞቻለሽ። ነገር ግን ዛሬ አንቺ አፈር ሳትሆኝ አፈር ሳይበላሽ ቤተሰቦችሽ ፍርድ ቤት ለፍርድ ቤት ወረቀት ይዘው ሲንከራተቱ ታገኛለሽ። እኔ አይኔ ጉድ ያየብኝ ማለት ነው። አይኔ ጉድ ያየብኝ ሰዓት እንደዚሁም ታመው ቤተሰቦቻቸው ቶሎ አስገቡልን ልጃችን ትንጣልን ምናምን ምናምን በቃ በጣም ተጨናንቀው ልጃቸው ትገባለች። ቀጣዩ ሳምንት አሁንም ልጅቷ ጎዳና ላይ ወድቃለች። አሁን ላይ በየቀኑ የምታዩት ኢትዮጵያ ምድር ላይ ጎዳና የሚተዳደር፣ ጎዳና ላይ ወጥተው በሽተኛ ሆነው በቃ በሽታቸው የባስ ጨምሮባቸው ትልቅ ችግር ላይ ነው የሚገኙት። ስለዚህ እባክሽ አረብ ሀገር ላይ የምትሰሪ እህቴ እናትም በይው አባትም በይው ቤተሰብም በይው የሚፈልግሽ ስትቆሚ ነው። የሚፈልግሽ ስትረጁ ብቻ ነው። የሚፈልግሽ የፈለገውን ነገር ስታረግለት ነው። ባልም በይው ልጅም በይው ከስንት አላህ ሱብሃነሁ ወተዓላ ካዘነለትና ከመረቀው በስተቀር የተቀረ ዛሬ ላይ የምታዩት ፍርድ ቤት ለፍርድ ቤት ወረቀት ይዘው ቤተሰቦቻቸው ምን ሆናችሁን ብላችሁ ስትጠይቁ አባቴ ገንዘብ ነጥቆኝ ነው የምትልሽ፣ እናቴ እንደዛ አድርጋኝ ነው የምትልሽ፣ እናቴ የኔን ገንዘብ ነጥቃ ለወንድሞች ሰጥታ ነው የምትለው። ወላሂ በጣም በአይናችሁ መከራ የምታዩበት ምድር ቢኖር የት ነው? ኢትዮጵያ ነው። እኔ በስተዛሬ ድረስ social media በጣም የማናየው መከራ፣ የማንሰማው ጉድ፣ የማንመለከተው ጉድ የለም ነበር። ዛሬ ግን ወላሂ ብታዩት ኢትዮጵያ መታችሁ በቃ ጉር ትላላችሁ። በቃ ጉር ነው የምትሰሙት። መኪና ላይ ቁጭ ብላችሁ ስትሄዱ የምትሰሙት እገሌ እኮ እንደዚህ ሆና መታ ነበረ፣ አሁን ፍርድ ቤት ሄዳለች። እገሌ እኮ መታ ነበረ፣ ባሏና እናቷ ጋር ተካሳ እንደዚህ ሆናለች። በጣም መከራ የምትሰሙበት ምድር ቢኖር እኛ ሀገር ላይ ነው። እና አረብ ሀገር ላይ የምትሰሪው እህቴ፣ አረብ ሀገር ላይ የምትደክሚው እህቴ ለራስሽ እርፈት አድርጊ። ትትታመሚ ሐኪም ቤት ሄደሽ ታከሚ። ስትሞቺ ዛሬ ሞትሽ ነገ ተቀበርሽ፣ ቀጣዩ ሳምንት ያንቺ ቤተሰቦች ፍርድ ቤት ናቸው። ቤትሽን አስወስነው ንብረትሽን አስወስነው እህትሽ ይገባኛል ትላለች፣ ወንድምሽ ይገባኛል ይላል፣ አባትሽ ይገባ፣ ሁሉም ሰው ስለ አንቺ ገንዘብ ይገባኛል ባይ ነው። አንቺ ሙተሻል፣ ኧረ ልጄ ይሄን ያህል ዓመት ስትለፋ ኖራለች፣ ይህ ገንዘብ የሚገባት ለእሷ ለሶደቃ ነው፣ ለመልካም ነገር እናውልላት፣ አበደን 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 አትባይም። እና በጣም በጣም ወላሂ በጣም የሚገርመው ነገር ሚዲያ ላይ መጥተው ቤተሰብ ስለ ልጆቻቸው ታመውብን አስገቡልን አስክሬን ላኩልን በጣም ሲያለቅሱ ሲያዝኑ ታዋቸዋላችሁ። ምድር ላይ መታችሁ ግን እንገራችሁ፣ ምድር ላይ መታችሁ ባይናችሁ ጉርታ ያላችሁ ሰው በቃ የጡሲ ያህል ትንሽ ነው። በጣም በቃ ሰው የሚባል ጠፍቶብናለን። እና አረብ ሀገር ላይ የምትሰሪ እህቴ ታመሽ screen ፎቶ ከሚላክልሽ፣ ታመሽ ቪዲዮ ከምትቀረጭ በፊት እባካችሁ በያላችሁበት ራሳችሁን የሚያጨናንቅ ነገር አታርጉ። ሁለተኛ ደግሞ ትታመም ያለሽ ትጨናነቅ ያለሽ በቁምሽ ቁመሽ አንቺ ሞት እኮ እርፈት ነው። ታሞ መተኛት እኮ እርፈት ነው። አንቺ ታመሽ አንቺ ሞተሽ ነገር ግን የአንቺ ቤተሰቦች አንቺን ሁልጊዜም ፍርድ ቤት ለፍርድ ቤት ወረቀት ይዘው ሲሯሯጡ ነው የምታዩት። እኔ በጣም አዘንኩ፣ በእውነት በጣም ገረመኝ። ለኪን አረብ ሀገር ላይ የምንኖር እህቶቼ አረብ ቤት አይመቸን፣ እዚህ ሀገር ላይ መተን አያልፍልን፣ አገራችን ብለን እግራችንን ዘርግተን እንደፈለግን አንንቀሳቀስ። መተን የሰራንበት የለፋንበትን ይሄ ንብረትሽ ነው፣ ይሄ ላብሽ ነው፣ ይሄ ውጤትሽ ነው የሚልሽ የለ። በጣም በቃ እብስ ጥርግ አድርጎ ሁሉንም ብልት ልታርጎ አንቺን የሚያስለቅስ ነው። እና እናንተ ዛሬ social media ላይ ሁለት ቪዲዮ ሶስት ቪዲዮ የሚያሳዝን ነገር ታያላችሁ። ኢትዮጵያ ብትመጡ አብሶ ረጅም ዓመት የኖራችሁ፣ ሁለተኛ ደግሞ ሀራም ነው ሀላል ነው እያላችሁ ስለ ሀራምና ስለ ሀላል የምትጠነቀቁ ሰዎች ኢትዮጵያ ላይ ብትመጡ በጣም የምታዝኑበት ሰዓት ነው። እና እኔ በጣም ግርም ያለኝ ነገር፣ በጣም ያዘንኩበት ነገር ማን ነው ለማን የሚያዝነው? ማን ነው ለማን ታዲያ? ይቺ የአረብ ሀገር እህቴ አንዱ ሲተርትላት፣ አንዱ ሲገጥምላት፣ አንዱ ሲሰርባት፣ አንዱ ሲረግጣት፣ አንዱ ታሞ ስታስታማ፣ አንዱ ተርቦ ስታበላ የኖረች እህቴ ኢትዮጵያ ላይ መታ ታማ ጎዳና ላይ ናት። ጎዳና ላይ ቁጭ ብላ አምስት አስር እየለመነች ነው። ትንሹ ትልቁ እየተፋባት እየሄደ ነው። ትላንትና እኮ እሷ ላቧን ጥብ እያደረገ ህዝብንም ሀገርንም መትረዳ ነበር። እና እባካችሁ አረብ ሀገር ላይ ሆናችሁ ላባችሁን ጉልበታችሁን እንደፈለጋችሁ የምትረጩ ሰዎች ልትይዙት ልትጠነቀቁት ይገባል። ሰውንም መርዳት ከቻላችሁ በልካችሁ ባቅማችሁ። ያምሻል ቀጥ ብለሽ ነገ ዛሬ ዛሬ ነገ ሳትይ ሐኪም ቤት ሄደሽ check አድርጊ። እየደከመሽ ነው፣ እያላበሽ ነው፣ እየከፋሽ ነው። መተሽ ሀገር ላይ ለራስሽ ትንሽ እረፍት ወስደሽ የሆነ ነገር አድርገሽ ሂጂ። እኔ በአይኔ ጉድ መከራ፣ በአይኔ ችግር ለከን social media ላይ ቁጭ ብለን የምንቀደደውና ቁጭ ብለን የምናዳምጠው ሁሉ አቤት ጌታዬ፣ እኔ በጣም አዘንኩ። በቃ በየመንገዱ ስትሄዱ የአረብ ሀገር እህቴ ጎዳና ላይ ወርቃ እጇን ዘርግታ ስትለምንሽ ነው የምታገኙ። የአረብ ሀገር ላይ ስትደክም ስትለፋ የነበረ ፍርድ ቤት ቤተሰቦቿ ጋር ተገታትራለች። እናንተ በአይናችሁ ጉር ነው የምታዩት። ገንዘባችንን እኛ እንትና እናምነዋል፣ እንትና ወንድማችን ነው፣ እንትና ቤተሰባችን ነው የሚል ሰውዬ ብድግ አድርገን ብራችንን ልካ ስንመጣ ግን ቤተሰብ ሳይሆን ጠላት ነው። ወላሂ እኔ በጣም ከሚገርመኝ ነገር፣ በጣም ካዘንኩበት ነገር ማን ነው ታዲያ የአረብ ሀገርን ልጅ የሚረዳት? ማን ነው ታዲያ ይችን የመዳም ቅመም የሚያዝንላት? ቤተሰብ እንደዚህ ከሆነ፣ ወዳጅ እንደዚህ ከሆነ፣ ዘመድ እንደዚህ ከሆነ አላቅም። ሞታችሁ ራሱ እርፈት አታገኙምና አረብ ሀገር ላይ የምትሰሩ እህቶቼ ራሳችሁን ጠብቁ። እኔ ግርም ብሎኝ በጣም አዝኜ በቃ መንገዱ ሁሉ ሰው ነው፣ መንገዱ ሁሉ ችግረኛ ነው፣ ጎዳና ላይ ነው ህዝቡ፣ በቃ ችግር ላይ ነው፣ መከራ ላይ ነው የምትሰሙት። እኔ ምን ምን ብዬ እንደምነግራችሁ አላቅም። በቃ ራሱ ካሜራ እንዳርጋችሁ ልትቀርጹት ትፈራላችሁ፣ ታፍራላችሁ። እና እባካችሁ አረብ ቤት የምትሰሩ እህቶቼ ታሞ መፖሰት፣ ይሄ ሞተይ ብሎ መፖሰት ወላሂ ምንም ነው ምንም ነው ትላላችሁ። አገር ላይ ስትመጡ ደግሞ የምታዋቸውን ስታዩ በቃ መሬቱ ለእናንተ ግልብጥ ነው የሚልባችሁ። እና አረብ ሀገር ላይ ላባችሁን ጠብ አድርጋችሁ የምትሰሩ እህቶቼ ሳትታመሙና ሳትወርቁ በፊት ራሳችሁን ልትጠግኑ ራሳችሁን ልታግዙ ይገባል። ሁላችሁም ይሄን ቪዲዮ like share አድርጉልኝ። ግን ይህን ስላችሁ ወላሂ መታችሁ ካላያችሁ ታታምኑ። መታችሁ ባይናችሁ ስታዩት ግን ይቺ እኔ የተናገርኳትን ንግግር እናንተ ራሱ አሳምራችሁ አበጃጅታችሁ ትናገሯታላችሁ። ግን አላያችሁትም። ዛሬ ቤተሰብ ናፈቀኝ ዛሬ።